ምንተ ወሀቡከ አይሁድ ይሁዳ ዘከመ ወሀበከ ክርስቶስ ወጸገወከ ስልጣነ ይላል ቅዱስ ያሬድ እኮ ነው። እንደው ይሁዳ ሆይ እንደው አይሁድ ምኑን አቀመሱህ? እንደው ክርስቶስን ለመሸጥ ያደረሰ ሞት እንድታነሳ ድውይ እንድትፈውስ የሚሳናችሁ ነገር የለም ብሏል ክርስቶስ አይደለም? እንደው ሙሉ ስልጣን ተሰጥቶህ እንደው 30 አለ አዎ፣ ጽጌ ስጦታ በቀደም ሻሽ ጠምጦ ሀ ሲል የነበረው ባንዲራ ይዞ አንቺ ቤተ ክርስቲያን አዝናለሁ።
ማለት።
በጣም በጣም ይገርማል። ሉተር ቆቡን አወለቀ፣ ሴቲቱንም ያችን ቆቧን አስወልቆ ወጣ። ከዛ በኋላ ቆቡንም አላደረጉትም። ሴቲቱም እንደዛው። ጽጌ እስካሁን ሻሹን አልጣለም። ሲፈልግ ደግሞ ቆብም ያደርጋል ጽጌ ስጦታው። ሌሎቹም እንደዛው እነ ምስጢሩ ከዛ ሆነው ሲናገሩ ቆቡን ይጠሉታል፣ ሻሹንም ይጠሉታል፣ ካባውንም ይጠሉታል፣ ይሄን አገልግሎቱን ዜማውን ሁሉ ይጠሉታል። ለምን ይለብሱታል ከጠሉት? አሁን ትዝታው ከሶስት ሴት በአንድ ዓመት ወልዶ ነው አይደለ ወደዛ ሄደ አቶ ትዝታው። አሁን ከዚህ ሲባረር እንጀራው ቄስነቱ ሲቀርበት ከዛ ከሄደ በኋላ ከዛ ደግሞ ስንት ሊቃውንት ያለባትን ቤተክርስቲያን በምን አቅሙ ነው ትዝታው የሚተቸው? ድምፅ ብቻ ስለጮኸ አይሆንም፣ አይሆንም። ከእውቀት የመጀመሪያ ነፃ ናቸው፣ ነፃ ናቸው። ከእውቀት ነፃ ስለሆኑ እነዛ ደግሞ ሰዎች ፈንድ የሚያደርጉላቸው እውቀት አላቸው ብለው ስለሚያስቡ ተናገሩ ሲላቸው ምኑ ይናገሩት? መጽሐፍ ቅዱስን አያውቀው 66 ይላል እንጂ እንደው ትዝታው እስኪ ከዘፍጥረት ጀምረህ ዘርዝር ቢባል በፍጹም ከኢያሱም አይደርስም። እውነት ለመናገር ለማካበድ አይደለም፣ በፍጹም የለም እውቀት። ስለዚህ አባቶቻችን አባቶች ሁኑን ማለት እፈልጋለሁ። አሁን እንደው አባቶቻችን አባቶች ሁኑን፣ ህዝቡ ከጎናችሁ ይሆናል። አይታችሁታል። የካቲት ስንት ቀን ነው? ጥር ነው የካቲት 14 ቀን ነው።
ጥር 14 የጥር 14።
ጥር 14፣ አዎ ጥር 14 እንዴት እንደሆነ ህዝቡን እዩት። ያስቀደሰ ሰው ስጋው ደግሞ ሳይቀበል አይሄድም። እና አባቶቻችን ግራው ሲገባቸው ህዝቡ ወደኋላ ወደኋላ እያለ ሲመጣባቸው ጻድቀ መበለት ብሎ የገጠሮቹ በዛ ቢያንስ እንኳን እንዲናፍቅ ያናደርገው ቤተክርስቲያን።
ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ለዚህ ዕለትና ለዚህ ሰዓት እንኳን አደረሳችሁ። ይህ የሰንበት እንግዳ መርሃ ግብራችን ነው። በዚህ በሰንበት እንግዳ መርሃ ግብር ወቅታዊ ጉዳዮችን በማንሳት ታላቅ አባት በመካከላችን ጋብዘናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ አደራ እንላለን። ክቡር መምህራችን የኔታ መምህር ዮሴፍ እንኳን ደህና መጡ ለማለት እንወዳለን። እዚሁ ጾም ላይ ሱባኤ ላይ እንገኛለን። በሰውት ለማለትም እንወዳለን። ክቡር አባታችን።
እሺ፣ እኔ እንኳን አብሮ አደረሰን ማለት እፈልጋለሁ። እግዚአብሔር አምላክ ቸርነቱ ብዙ ነውና ቸርነቱ በዝቶልን ለዚህ ጊዜ፣ ለዚህ ሰዓት፣ ለዚህ ዘመን አድርሶ በናፍቆት የምንጠብቃትን ሱባኤያችንን እግዚአብሔር በሰላምና በጤና ደርሰን ሁላችንም ጉባኤያችንን ባርኮ ቀድሶ መልካም የሆነ ነገር እንድነጋገር ምኞቴ ነው። እግዚአብሔር ስሙ የተመሰገነ ይሁን። እንኳን አብሮ አደረሰን።
እሺ ክቡር አባታችን፣ እንደሚታወቀው አሁን ቤተክርስቲያናችን ከውጭም ከውስጥም ብዙ ፈተና ያለበት ሰዓትና ጊዜ ነው። ያው እንደሚታወቀው ቤተክርስቲያን ከጥንትም ጀምሮ በፈተና ነች። ዛሬም ፈተናው አለ፣ ነገም ፈተናውን ይመጣልና ይህን ፈተና ግን በዝምታ እንዲሁ ዝም ብሎ በመቻል አይደለም ማለፍ የሚቻለውና ፈተናውን በሚመጣው ልክ በመጽሐፍ የመጣውን በመጽሐፍ፣ በሰይፍ የመጣውን በሰይፍ የመመለስ ግዴታ የቤተ ክርስቲያን ልጆች ነውና የቤተ ክርስቲያኗ ፈተናዎች ሰፊ ናቸው። ከዛ ያንን ፈተና አውቆና ተረድቶ ምላሽ ከመስጠት በፊት የቤተ ክርስቲያን ሀብት የምንለው አለና ያንን መጠበቅ ያስፈልጋል። ከመጠበቃችን በፊት ሀብቷን ማወቅ ያስፈልጋል እና የቤተ ክርስቲያን ሀብት ምንድን ነው ብለን ብናነሳ ምንድን ነው ሊሆን የሚችለው ምላሹ የቤተ ክርስቲያን ሀብቷ ስንል?
እንግዲህ የቤተ ክርስቲያኗ ሀብቷ ስንል ቤተ ክርስቲያን ሀብቷ ብዙ ነው።
ምክንያቱም ቤተ ክርስቲያን የጸጋው ግምጃ ቤት ተብላ ነው የምትጠራውና የጸጋው ግምጃ ቤት የጸጋው ባለቤት እግዚአብሔር ነው። ጸጋን የሚሰጥ ደግሞ መንፈስ ቅዱስ። መንፈስ ቅዱስ አንድ ሲሆን ስጦታው ብዙ እንደመሆኑ መጠን የቤተ ክርስቲያን ሀብቷ እጅግ ብዙ ነው። ትምህርቷ፣ አስተምሮቷ፣ ጥበቧ ከሌሎቹ ቤተ እምነቶች ቤተ ክርስቲያን ልዩ የሚያደርጋት የራሷ የሆነ የማስተማር የአስተምሮት ጥበቧ ለዘመናት ቤተ ክርስቲያን እንግዲህ በተለይ እንደ ኢትዮጵያ ቤተ ክርስቲያን ስናስብ እስካሁን እኛ ካለንበት ሳይፋለስ ሳይበረዝ ቀኖናው ዶግማው ተከብሮ ተጠብቆ የቆየው ጽኑ አለት ላይ በክርስቶስ አለትነት ላይ የተመሰረተ ስለሆነ እዚህኛ ዘመን ደርሰናል። 2000 ዓመት ማለት እንዲቀላል ነገር አይደለም። 100 ዓመት እንኳን ሳያስቆጥሩ ሰዎቹ ፍርስርስ ብለዋል። ለምን? በአሸዋ ላይ በድቡሽት ላይ ስለተመሰረተ። ቤተክርስቲያን የተመሰረተችው በክርስቶስ ላይ ነው። በክርስቶስ በደሙ ላይ ነው የተመሰረተችው። ነፍሱ ነፋሳት ነፋስ ነፈሰ፣ ዝናሙ ዘነመ፣ ጎርፍ ጎረፈ ተብሎ ተጽፏልና እውነት ነው። በየዘመናቱ መምህር ቅድም እንዳልከው በቃ ፈተና ቤተክርስቲያን ሊለይ አይችልም። ያለ ፈተና ቤተክርስቲያን መኖር አትችልም። ግድ ይሄ ባህሪዋ ነው። ምክንያቱም ይህን የሚያደርገው ደግሞ አውሬው ነው፣ ዲያብሎስ ነውና ለዲያብሎስ ይህ ዓለም በዚህ በዓለም ሳላችሁ መከራ አለባችሁ አለ ጌታ። በዓለም ሳላችሁ መከራ አለባችሁ። ቤተክርስቲያን በዓለም ስትኖር መከራዋ ብዙ ነው፣ ፈተናዋ ብዙ ነው። ግን ምንድነው በሐዋርያትና በነቢያት መሰረት ታንጻችኋል አይደል የሚለው። በሐዋርያት በነቢያት መሰረት እንደ ታነጻችን መጠን የተለያዩ መከራ ሲመጡ ነቢያት እናስታውሳለን፣ ሐዋርያት እናስታውሳለን። አንድም ሐዋርያ በምድር ላይ ተመችቶት ደልቶት የሄደ የለም። አንድም ነቢይ ስለ ክርስቶስ የተናገረ እንዲሁ በምድር ላይ ተመችቶት የኖረ የለም። መከራ ተቀብለው ነው። ዓለም እንደዛ ስለሆነች ማለት ነው። ዓለም ደግሞ በአውሬው በዲያብሎስ ስለሆነ የተያዘችው ፈተና ግድ ነው። ግን እኛ ያለንበት ዘመን ከበድ ብሎ እናያለንና በጣም ያሁኑ ከበድ ፈታኙና ተፈታኙ አልተመጣጠነም። በቀደሙ የነበሩት ሰዎች ለሚመጣው ፈተና ዝግጁ ነበሩ። አቋማቸው ሰው አሁን መሳ ለመሳ ትግል የሚገጥም ሰው ወይም እንደገና ደግሞ በአንድ የጦርነት ሜዳ ላይ ሚዛን የሚባል አለ። የዛኛውና የዚህኛው ሰራዊት የመሳሪያ የሎጂስቲክ የሚባለው የሰራዊት ብዛት ከዛ balance ሲሆን ነው መግጠም የሚቻለው። አቅጣጫውን አይቶ የማይሆንለት ከሆነ ሰው አቅጣጫውን አይቶ የመሸሽ ከመጥፋት የመሸሽ ነገር ይታያልና እንደዛ አይደለንም አሁን ያለንበት ሁኔታና እንደው ባጭሩ ቤተክርስቲያን ሀብቷ ከማይታዩት ትምህርቷ፣ አስተምሮቷ፣ ዶግማዋ፣ ቀኖና በሀሳብ ልዕልና የሚነገር ነው። በጽሁፍ የማይጻፍ እርግጥ ተጽፏል፣ ግን በጽሁፍ እንኳን ተጽፎ የማይገባ በትምህርት ሄደ ከጉባኤ ቤቱ ቁጭ ብለህ ከሊቃውንቱ ከሚፈስበት ከዛ ተምረ የምታውቀው ነው የሚሆነው። ያ የቤተ ክርስቲያን ሀብት ነው። ከዛ ውጭ የሚታይ የሚዳስ የሚጨበጥ ግን ከጸናጽሉ፣ ከከበሮ፣ ከጭራው የቤተ ክርስቲያን ሀብት ነው። ይሄ የአባቶቻችን የሚይዙት በረከት የሚያርፍበት ነው። መቋሚያው፣ የቃል ኪዳኑ ታቦት፣ ጽንሃው፣ አክሊሉ ንዋያተ ቅድሳት ተብሎ ነው የሚጠራው። ንዋያተ ቅድሳት እና ያ ነዋያት የግለሰብ አይደሉም፣ የእግዚአብሔር ናቸው። እግዚአብሔር የከበረባቸው ናቸው። ተአምራት ይሰራሉ እንደየሁኔታው እንደየጊዜው እግዚአብሔር እንደፈቀደ። ስለዚህ ነዋያተ ቅድሳቱ በሙሉ የቤተ ክርስቲያን ሀብት ናቸው። የቤተ ክርስቲያን ሀብት ናቸው። ቤተ ክርስቲያን ደግሞ የክርስቶስ ናት፣ የማንም አይደለችም። አንድ ተራ ሰው የሚያዝባት አይደለችም። እና የቤተ ክርስቲያን ሀብት ተዘርዝሮ አያልቁም። ግን እንደው እንቁጠር ብለን ካልን ከጥላው፣ ከጸናጽሉ፣ ከመቋሚያው፣ ከጽናው በቤተ ክርስቲያን ውስጥ በቅዳሴ ጊዜ የምንጠቀምባቸው እያንዳንዱ የጸበል መጠጫው ከጸበል መጠጫው ጀምሮ አውዱ፣ ጽዋው፣ እንደገና ደግሞ ስንቱ ልበለው በቤተክርስቲያን ውስጥ ያሉት ንዋያተ ቅዱሳት ከቤተክርስቲያን ውጭ ያሉ እንደውም ቤተክርስቲያን ዙሪያ ላይ የሚገለጉ በጸበሉ በተለያየ እግዚአብሔር የከበረባቸው ሁሉ ንዋያተ ቅድሳት የቤተ ክርስቲያን ሀብት ናቸው ብለን መናገር እንችላለን ብዬ አስባለሁ።
በእውነት ጥሩ አድርገው ነው የገለጹት። እንደተባለው የምናየው፣ የምንዳስሰው፣ የምንጨብጠው፣ የምንገለገልበት ንዋያተ ቅድሳት አለ። የማናየው፣ የማንዳስሰው፣ የማንጨብጠው ደግሞ በአይምሯችን በሕሊናችን ከእግዚአብሔር ጋር የምንገናኝበት ብለው በሰፊው አመስጥረውታልና ምክንያቱም የቤተ ክርስቲያን ሀብቷን ይሄ ነው ብሎ ለመጠበቅ አንድ ሁለት ብሎ ደግሞ መቁጠርም ስለሚያስፈልግ ነውና በዚህ ልክ የተዘረዘረውን ሀብታችን የቤተ ክርስቲያኗ የኔ የምትለው ንብረቷን ብዙ ጊዜ ቤተ ክርስቲያኗን እየጠሉ ሀብቷንና ንብረቷን መድመቂያ ማድረግ የሚፈልጉ ግለሰቦች ወይም ተቋማት ደግሞ እየተፈጠሩ ያለበት ሁኔታ ላይ ነው ያለ ነው እና ከዚህ አንጻር ይህንን ሀብት የቤተ ክርስቲያን ሀብት ብለን የጠራነውን የዘረዘርነውን ማን ነው የሚጠብቀው የሚለውን እስኪ ይነሳ ሀሳቡና በዚህ ዙሪያ ሀሳብ ይስጡ።
ማን ነው የሚጠብቀው ብለን ስንል መጀመሪያ እንግዲህ ጌታችን ኢየሱስ ክርስቶስ ሐዋርያትን ሲጠራ መጀመሪያ እንግዲህ ለይቷቸዋል። 12ቱን ሐዋርያት፣ ከዛ 72ቱን አርድእት፣ 36ቱ ቅዱሳት አንስት እያለ ይሄድና እንደገና ደግሞ በዮሐንስ ወንጌል ምዕራፍ 2 ላይ ማነው በሐዋርያት ሥራ ምዕራፍ 2 ላይ የምናገኛቸው እነዚያ 3000 ክርስቲያኖች፣ ከዛ እያልና ዮሐንስና ጴጥሮስ በቤተ መቅደስ ያንን ድውይ ከፈወሱ በኋላ የመጡ 8ቱ ክርስቲያኖች እያለ ይሄዳልና ዞሮ ዞሮ ድርሻ ድርሻ አለው። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ብለው ሐዋርያት እንዳሉት ዲያቆናትን እንደመረጡ ሁሉ ቤተ ክርስቲያን የመዋቅር ችግር የለባትም። ለዛም ነው መዋቅሯ ስሩ ስር ሰዳችሁ እደጉ እንዳለ ቅዱስ ጳውሎስ አባቶቻችን በደንብ ተጠቅመዋል። እንኳንስ ለቤተ ክርስቲያን ለሀገር ሀገር ተከብራ ታፍራ ተከብራ እንድትኖር ያደረጉ አባቶች ነበሩ፣ አልፈዋል። እና በተለያዩ ሀገራት በኢትዮጵያ ብቻ ሳይሆን የክርስቲያን ሀገሮች ባሉበት ሀገር መጨረሻ ላይ ነገሩ ቢበላሽም በሮም ቢሆን ያንን ክፉ የነበረበት ቤተክርስቲያን ታሪክ ስናነብ ያን ሕይወታቸውን ቀይረው እነ ቆስጠንጢኖስን መውለድ የተቻለበት ዘመን አልፏልና ዞሮ እንደ ኢትዮጵያ ስናስብ ደግሞ ብዙ የጥጋብ ዘመን አልፏል። ቅኔ የሚቀኙ ታቦት የሚሸከሙ ነገስታት ያለፉበት ዘመን ነበረ። የጎንደር አብያተ መንግስታት ዘመነ መንግስትና እንኳንስ ለቤታቸው እንኳንስ ለክርስቶስ ቤት እንኳንስ ለቤተ ክርስቲያን ለሀገር እንኳን አገርን መምራት የሚችሉ ኦርቶዶክሳዊ አስተሳሰብ የነበራቸው የማያዳሉ ዘመን ሰጠን ጊዜ ሰጠን ብለው በኦርቶዶክስ እሳቤ ውስጥ ያሉትን የማይገፉ አገራችሁ ነው አብረን እንኖራለን ማለት የሚችሉ አይሁዱን እስልምናውን እንደገና ደግሞ ባህላዊውን እምነት አቻችለው የኖሩ እና የኔን እምነት ተቀበል ብለው አስገድደው በታሪክ ሰዎችን ያላደረጉ ብዙ ዘመናት አልፈዋል በኢትዮጵያ ብሎ ብሎ እኛ ዘመን ደረሰ። እንግዲህ አንዳንድ ጊዜ ታሪክ ገጠመኝ ነው። ከኛ ዘመን ሲደርስ ደግሞ ታሪኩ ተቀይሯል። የሆነ ሆኖ ግን ምን ለማለት ፈልጌ ነው፣ አባቶቻችን ሊቃነ ጳጳሳት ከዘመናት በፊት መቼ ነው በኢትዮጵያ አምስት ጳጳሳት የተሾሙበት ግንቦት 18 ቀን 1921 ዓመተ ምህረት። ከዛ በፊት በነበረው እኮ አንድ ጳጳስ ያው የኢትዮጵያን በቋንቋ የማያውቅ ይመጣን ከግብፅ። ከመጣ በኋላ አባታችን ብለው አክብረው ክህነት እየሰጠ የሚገባው ክብር እየተሰጠ ቤተ ክርስቲያንን በቡራኬ የነበረበት ዘመን ነበረ። ለስንት ዘመናት ማለት ነው። በዛ ዘመን ቤተ ክርስቲያን ታፍራ ተከብራ ነበር የነበረችው። በዛን ዘመን የነበሩ
ሀብት ንብረቷ ተጠብቆ ነበር።
አንዱ መምህር በዚያ ዘመን ከነበረው አንድ መምህር ዛሬ ከተሰበሰቡት ጳጳሳት አንዱ መምህር እንኳን የሚወክል የለም። መምህር የሚለው ስም ትልቅ ነበር በጣም። አባቶቻችን የራሳቸው መዋቅር የሚገርም ነበረ። ቤተክርስቲያን ስትመራ የነበረችው በመምህራን ነበረ። ሚስዮናውያን እንኳን መጥተው ነገር ሁሉ ስንት በሊቃውንቱ መካከል መለያየትን ፈጥረው የተለያየ ሀሳብ አምጥተው ሆኖም እንኳን ምንም አስተዳደራዊ መዋቅሩ በፍጹም በሃይማኖት ዙሪያ ላይ ወደኋላ የሚሉ አባቶች አልነበሩም። ጠንካሮች ነበሩ። ባጭሩ ለሰማዕትነት ዝግጁ የሆኑ አባቶች ነበሩን። አሁን ላይ ደግሞ የሚጠብቁት እነሱ ነበሩ በአብዛኛው። እንግዲህ የሁላችንም ድርሻ አለ። የሁላችንም ድርሻ አለ። የካህኑ፣ የዲያቆኑ፣ የመምህራኑ፣ የሰንበት ተማሪው፣ የዘማሪያኑ፣ የመዘምራኑ የየዚህ ሁሉ አካል አንድ አካል ውስጥ የተለያየ ነገር እንዳለ የተለያየ ብልት አካል እንዳለ ሁሉም ዓይን፣ እጅ፣ እግር እንዳለ ሁሉ አባቶቻችን ጳጳሳት፣ ካህናት በዓይን ነው የሚመሰሉት። አይደለም እንዴ? በዓይን ነው የሚመሰሉት። ግን ዓይን ከጠፋ ጨለማ ይሆናል እንዳለው ወንጌል የጨለመ ነው የሚሆነው። አሁን ያለንበት ሁኔታ የጨለማ ነው። የጨለማ ቤት ነው። ድግስ ተደግሶ ባለቤት የሌለው ቤት ነው የሆነው። አሁን የምናየው ነገር ማለት ነው። ለምን የሚጠብቀው የለማ።
ማንም ተራ ሰው አሁን እስኪ የጳጳስ ቆብ ለብሶ አንዱ እንደፈለገ እንደው አንዱ ማንም ይከለክለዋል? እና አንተ የየት ጳጳስ ነው የሚለው እኮ የለም። ዝም ብሎ መመልከት ነው። እና በምን ቤት ገብተው ይናኙበት ነው ያለንበት ሁኔታ በጣም አስቸጋሪ ነው። የሚጠብቀው መጠበቅ የሚገባቸው ግን አባቶቻችን የመጀመሪያዎቹ ጳጳሳት ነበሩ። የሚጠብቁት ደግሞ ማንም ሳይፈሩ ሳያፍሩ ለክርስቶስ አድልተው ያለውን ሁኔታ የቤተ ክርስቲያን ንብረት መጠበቅ ያለባቸው እነሱ ናቸው። አሁን አንድ ከአንድ ተራ ቤተ ክርስቲያን እኮ እረኞች ናቸው አይደል የሚለው መጀመሪያ እረኞች እኮ ነው እነሱ። ኖላዊ ነሄር ዘወረደ እምሰማያት አለ ቅዱስ ያሬድ። ከሰማይ የወረደ ጠባቂያችን ይለዋን ክርስቶስን አይደለ? እሱ ደግሞ እረኞችን መረጠ። የነዛ የክርስቶስ ምሳሌዎች ናቸው አባቶቻችን ጳጳሳት፣ ደረጃውን ጠብቆ ካህናት። እነሱ የእረኝነታቸውን እረኝነታቸው በምንድን ነው? በጎችን፣ ጠቦቶችን፣ ግልገሎችን ጠብቅ እንዳለው ቅዱስ ጴጥሮስን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ላይ አሁን በዛ በጴጥሮስ ምትክ ተተክተው ያሉ ብፁዓን ሊቃነ ጳጳሳት ቅዱስ አባታችንን ጨምሮ የቤተ ክርስቲያን ሀብቷ ንብረቷ ማንም ሲጫወትበት ያለ ተገቢው ቦታ ለብሶ ሲወጣ የማይመለከተው ሲያደርግ ያላቸውን ተሰሚነት ተጠቅመው ይሄ ነገር እኮ ክብሬን እየደፈረ ነው ብለው ከመንግስትም አካላት ጋር ተነጋግረው ይሄን የማያስከብሩ ከሆነ ያሳፍራል። ይሄ ታሪክ ነው። ለዚህ ዘመን ያሉ አባቶች እኛንም ጨምሮ ማለት ነው። እንዲህ እንደሆነ ደግሞ አይቀጥልም። የእረኞች አለቃ ይገደዋን ስለ ቤተክርስቲያን ይነሳል፣ አይቀርም ይሄ እና ስለዚህ አሁንም ቢሆን እንደ ጥሪ ነው። አባቶቻችን ዝም ብላችሁ የምትመለከቱ ይሄ ጊዜ ያልፋል፣ ታሪክ ነው። በክርስቶስም ትወቀሳላችሁ። ቤተ ክርስቲያናችን አስከብሩልን ማለት እፈልጋለሁ፣ በዛው እንደ ጥሪ ማለት ነው። አለበለዚያ ግን አይቀርም። ብልጣሶር እኮ እስኪያንጣው ከዛ ከቤተ መቅደሱ የመጣው ከኢየሩሳሌም አለና በድፍረት የተቀደሰውን እግዚአብሔር የከበረበትን ንዋያተ ቅድሳት ጽዋውን አምጥቶ ሊጠጣ ፈለገ። የመጣበት ታሪክ ይታወቃል። የደረሰበት ታሪክ፣ የደረሰበት ውድቀት ስልጣኑን ነው ያጣው። ስልጣናችሁ እንዳታጡ፣ ስልጣናችሁ እንዳታጡ፣ እንዳታፍሩ። ጊዜያችን ህዳን ብላችሁ ሊሆን ይችላል። እንደገና የግል ህይወታችሁ በሽታው፣ ስኳሩ፣ ደም ግፊቱ ብዙዎቻችሁ እናውቃለን። እናንተው አጠገብ ስለሆነ ያለ ነው። ለሱ የምትሰጡትን ክብር ለእግዚአብሔር ስጡ። እግዚአብሔር ደግሞ ለእናንተ እንግዲህ ወንጌል አንጠቅስ ተምራችሁ በጉባኤ ቤት የመጣችሁ ናችሁ ብዙዎቻችሁ። መጽሐፍ ቅዱስ ሩቃችሁ አይደለም ለእናንተ። ስለዚህ ይህን ህዝብ እዩት፣ ቤተ ክርስቲያን እዩዋት። ስለዚህ ለቤተ ክርስቲያን አድሉ። ጊዜ ወድ ፈቀደውን ዘመን የወለደውን አትፍሩ፣ ሰማዕት ለመሆን ተዘጋጁ ማለት እፈልጋለሁ። እነሱ ናቸው መጠበቅ ያለባቸው መጀመሪያ። ከዛ ሲቀጥል እኛም እንደ ድርሻችን የምንችለው መወጣት አለብን። ሕግን አለማወቅ ከተጠያቂነት አያድንም ተብሎ እንደሚባለው ከተጠያቂነት ሁላችንም ስለማንድን ቤተክርስቲያናችንን፣ ንብረታችንን፣ ታቦታችንን፣ ሻሻችንን፣ ጸናጽላችንን፣ መቋሚያችንን፣ ከበሯችንን እናስከብር፣ ታቦታችን እናስከብር። የአሕዛብ መሳለቂያ የመናፍቃን መሳቂያ አናድርጋት ቤተክርስቲያንን ማለት እፈልጋለሁ። መምህር
ቃለ ሕይወት አባታችን በእውነት በሚገባ ጥሩ አድርገው ነው ያነሱት። እንግዲህ የቤተ ክርስቲያንን ሀብት ማን ይጠብቅ ሲባል ከላይ ካሉት እስከታች ያለው ድረስ የቤተ ክርስቲያን ሀብቴ ነው የምትለውን ሌላ የሩቅ አካል መጥቶ ሊጠብቅ አይችልም። እኛው የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ልጆች ሁላችንም ግዴታ እንዳለብን በሰፊው ተነስቷል። ከልብ እናመሰግናለን። በዚህ ልክ እንግዲህ የእያንዳንዱ ሰው የየራሱ ድርሻ እንዳለው በሰፊው ተነሳ። ብዙ ጊዜ ሀብታችንን የሚወስዱ ሰዎች ደግሞ እነማን ናቸው ብለን ስናነሳ ከኛ ቤተክርስቲያን ቤተክርስቲያናችን አብልታ አጠጥታ ከቤተ ክርስቲያን የኮበለሉ ናቸው። በጣም ቤተ ክርስቲያን እየተፈታተኗት እየተደፋፈሯትም ያሉ እንጂ እንደው በቤተ ክርስቲያን ያላለፉት ይሄ መከባበሩ አለ። ንቀቱና መበሻሸቁ ብሽሽቁ ያለው ከኛ ቤተ ክርስቲያን የነበሩ ሰዎች ወደዛ ከሄዱ በኋላ ነው በምግባራቸው ወደዛ ሲወገዙ ከቤተ ክርስቲያን ሲለዩ ቤተ ክርስቲያንን አይፈልጓትም፣ የቤተ ክርስቲያን የሆነውን ግን ይፈልጋሉና እነዚህ እንደው ከቤተ ክርስቲያናችን የወጡ ሰዎች ለምን የኛን ሀብት ሙጭጭ ብለው ያዙት? ከወጡ በኋላ መቼም አንድን ነገር ከጠሉ ሙሉን ነው አይደል መጥላት ያለባቸው። ጥለው ከወጡ ሙሉን ነው ጥሎ መውጣት ያለና እንደው ቤተ ክርስቲያኗን ትቶ የቤተ ክርስቲያን ሀብትና ንብረት ላይ ጥብቅ ያደረጋቸው ምንድን ነው የሚለውን እስኪ እንደው ሰፋ አድርገው እንደው በዚህ ሰሞኑን ያየነውም በፎቶ ማሳየት እንችላለን። ሚሊኒየም አዳራሽ ላይ ያየናቸው አሉ። የኛ የቤተ ክርስቲያን ሻሹንም መቋሚያውንም ጸናጽሉ ከበሮውን ይዘው ሲዘሉ አይተናል። ያልተጠቀሙት ምንድነው? በገናውን ነው። በገናው እንግዲህ ተመስጦ ስላለው እሱን እነሱ አልወደዱትም። እና በዛው መካከል ደግሞ እንደው ይሄ ጭፈራ ቤት እስኪመስል ድረስ አንዳንድ ቃላቶችንም እየሰማን ነበርና ይሄ መንፈሳዊ ነገር የተከናወነ ሁሉ አይመስልም፣ ከዓለማዊ ጭፈራ የተለየ አይደለም። እና በዚህ ልክ ሀብታችን ላይ ሙጭጭ ያሉት ለምንድን ነው? እንደው ወንጌል ስንሰብካለን ካሉ ሁልጊዜ ቤተክርስቲያን የሚሳደቡት ስለምንድን ነው?
መልካም ነው። ምን ተዋሃቡከ አይሁድ ይሁዳ ዘከመ ወሀበከ ክርስቶስ ወጸገወከ ስልጣነ ይላል ቅዱስ ያሬድ እኮ ነው። እንደው ይሁዳ ሆይ እንደው አይሁድ ምኑን አቀመሱህ? እንደው ክርስቶስን ለመሸጥ ያደረሰ ሞት እንድታነሳ ድውይ እንድትፈውስ የሚሳናችሁ ነገር የለም ብሏል ክርስቶስ አይደለም? እንደው ሙሉ ስልጣን ተሰጥቶህ እንደው 30 ብር ያታልህ አለ። ይገርመኛል። እኔ አንዳንድ ጊዜ እንደው የህሊና ሚዛን የሚባል አለ፣ አስተሳሰብ አለ አይደለ? እየሆነ ያለው ነገር ስናስበው በቃ ይገርማል። ብቻ ዞሮ ዞሮ አሁን የመጀመሪያውን ሰው ሉተርን ብናየው ሉተር መነኮሰ፣ ገዳም ገባ። ከዛ በኋላ እየተሰራ የነበረው በካቶሊክ ቤተክርስቲያን የተሳሳተ መንገድ ትክክል ነበረ። የመጣበት መጀመሪያ ተቃውሞ ጥሩ ነበር፣ ግን የወጣበት መንገድ የተሳሳተ ሆነ። የሱ ቆቡን አወለቀና መነኩሴቱን እንደ ጽጌ ከገዳም አስወጥቶ አግብቶ አመጣ። እንደው ይገርማል እኮ የኛ ፕሮቴስት የኛ ተሐድሶች ይደንቃሉ።
ጽጌ ማለት
አዎ፣ ጽጌ ስጦታ በቀደም ሻሽ ጠምጦ ሀ ሲል የነበረው ባንዲራ ይዞ አንቺ ቤተክርስቲያን አዝናለሁ። በጣም በጣም ይገርማል። ሉተር ቆቡን አወለቀ፣ ሴቲቱንም ያችን ቆቧን አስወልቆ ወጣ። ከዛ በኋላ ቆቡንም አላደረጉትም። ሴቲቱም እንደዛው። ጽጌ እስካሁን ሻሹን አልጣለም። ሲፈልግ ደግሞ ቆብም ያደርጋል ጽጌ ስጦታው። ሌሎቹም እንደዛው እነ ምስጢሩ ከዛ ሆነው ሲናገሩ ቆቡን ይጠሉታል፣ ሻሹንም ይጠሉታል፣ ካባውንም ይጠሉታል፣ ይሄን አገልግሎቱን ዜማውን ሁሉ ይጠሉታል። ለምን ይለብሱታል ከጠሉት? እንዴ ይሄ እኮ እንደ logic እኮ ዝም ብሎ አሁን አንድ ወታደር የመንግስት ወታደር ወይም ፖሊስ በቃ ያላግባብ ስራ በዲሲፕሊን ይባረራል። ያችን መለዮ ከወጣ በኋላ አያደርጋትም። ይህ ዝም ብሎ ማለት ነው። በመንግስት እንኳን የሰማያዊው የእግዚአብሔር እኔ ያደረግኩት ሻሽ እኮ የኔ አይደለም። በኢትዮጵያ ያሉ ተብሎ 70 ሚሊዮን በለው 60 ሚሊዮን በለው እነዛን የሚገልጽ ነው። እንደገና ሌሎችም የእምነት አባቶቻቸው የሚታወቁባቸው አለባበስ ዘዴ አለ። ለምሳሌ እንደ እስልምና አይነት ተራ ሰው እኮ ያን ልብስ ለብሶ ያልሆነ ቦታ አይገኝም። ነውር እኮ ነው።
እንደዚሁ ላይ እንዲያነሱልኝ የምፈልገው እኒህ ሰዎች የሌላ ቤተ እምነት ልብስ አይለብሱም፣ የኛም ብቻ ነው። እንደው ይሄስ ደግሞ ምንድነው ሚስጥሩ? አሁን የካቶሊክ አለ፣ የእንትኖችም አለ፣ ማን ነው የሙስሊሞቹ አለ፣ የአይሁዶች አለ። ያንን አይለብሱም፣ የኛም ብቻ ነው የሚለብሱት። እና ይሄስ እንደው እንዴት ያዩታል?
ይገርማል፣ ነገረ ስራቸው ይገርማል። እና እንደው አንድ ሰው ደግሞ ከጠላኸው ማለት ነው አሁን አንደኛ ጠብ ከሰይጣን ነው። ግን normal አይምሮ ያለው ሰው ከጠላ ስለዛ ሰው እንኳን ሲነገር መስማት አይፈልግም። እንደዚህ ምንድነው ነገር እንትንም አይደለም ይሄ ምክንያት ጤሰብኝ ብሎ ነገር የሚጣላም አይደለም። ሰው ከጠላ የተጣላበት ጉዳይ ይኖራል። ከዛ አልተገናኝም ምንም ከሱ ጋር ግን ያቆማል ግንኙነቱ ማለት ነው። እነሱ ግን ወዷት ሚስቱን እንደፈታ ሰው 10 ጊዜ ማውራት የሚፈልጉ ስለ ኦርቶዶክስ ነው። ማውራት የሚፈልጉ ስለ ታቦቱ፣ ማውራት የሚፈልጉ ስለ ወርሃዊ በዓሉ፣ ስለ ጾሙ፣ ስለ ጸሎቱ፣ ስለ ሱባኤው፣ ስለ ቀኖናው፣ ስለ ቅዳሴው፣ ስለ ሰዓታቱ፣ ስለ ቆሞ አልተባሉ።
ንቁ ምንም የተባሉ ነገር የለም። ግን ይህን ካላነሱ መኖር የማይችሉ ይመስለኛል።
እዛ እውቅና ለማግኘት
ደግሞ የሚታዘብ እዛ ምን እውቅና አይሆንም እኮ፣ የማይሆን አይሆንም መስሏቸው ነው እንጂ ደግሞ እያንዳንዳቸው ሰዎቹ ዝም ብለህ ስታያቸው እነዚህ ፊት ለፊት የመጡት ሰዎች ጥሩ ታሪክ የሌላቸው በጣም የሚያስጠላ። አሁን እኔ የእነሱን የግል ባህሪ አሁን የብዙዎቹን በቃ በደንብ በሚገባ አውቃለሁ ታሪካቸውንና ያስጠላል። የሰው ኃጢአት ማውራት እኮ በጣም ያስጠላል። እውነት እግዚአብሔርን የራሳችን በደል የራሳችን ኃጢአት እኮ አለ። ማን ንጹህ አለ? ሰማይኒ ኮነ ንጹሐ በቅድሜ፣ ሰማይ እንኳን በሰማይ የተባሉ መላእክት ማለት ነው። መላእክት እንኳን በእግዚአብሔር ከእግዚአብሔር ንጽህናና ቅድስና ታላቅነት አንጻር ከባድ ነው። እንኳን የሰው ልጅ ማለት ነው። ማንም ንጹህ የለም። እግዚአብሔር እንደረዳው መጠን ነው እንጂ ማን ነው እሱ በራሱን በራሱ የስጋ ፈቃዱን አሸንፎ ከዲያብሎስ መሰናክል ከሰይጣን ተንኮል ልቡ ንጹህ የሆነ ዘንጹህ ልቡ ወንጹህ እደዊሁ የተባለለት እሱ የታደለ ሰው ነው ካለ። መጻሕፍትን እኮ ስናነብ እነ ቅዱስ ዮሐንስ እነ ቅዱስ ያዕቆብ እኛ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን አናውቅም አይደል ያሉት። የበቁት የነቁት የክርስቶስ ወዳጅ ክርስቶስን ኢየሱስ ወዳጅ ተብሎ የተነገረለት ዮሐንስ ወልደ ነጎድጓድ ባለ ራእዩ እንደዚህ ብሎ ነው የተናገረው። እነ ቅዱስ ያዕቆብ ማንም አንደበቱን የሚገዛ ሰው ቢኖር እሱ ብፁዕ ነው ተብሎ ነው የተነገረለት። እና አየህ እነዚህ ሰዎች ግን እንደው መሬት ላይ ዝም ብሎ ብድግ ብለው ከዚህ ያሉበት ሁኔታ የሚያስቀምጥ አይደለም። እያንዳንዳቸው አንዱ ጠንቋይ ነኝ ይላል። ጠንቋይ እንደዚህ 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 ስራ ነበር ይላል። ቤተክርስቲያን ጠንቋይ ትላለች እንዴ? ቤተክርስቲያን ጠንቋይን ታበረታታለች?
የተባረረውስ
መጽሐፍ ቅዱስ አይደለም እንዴ? ሰይጣን ነው እንጂ ከዛ አንዴ የዛር መንፈስ እንደሚያንዘረዝረው ከዚህ ወስዶ እዛ እንደፈለገ የሚጫወትብህ እኮ ጋኔል እኮ ነው፣ ሰይጣን ነው የሚጫወትባቸውና ዞሮ ዞሮ ከዛ ያሉበትን ቤት ሳይነቁባቸው የቀሩ አይመስለኝም። ዝም ብለህ ስታየው አሁን
እሷ ላይ ነው እንደ ትኩረት አድርገው እንዲናገሩ የምፈልገው።
አይ ነቅተውባቸዋል። እኔ እኮ አሁን በፕሮቴስታንቱ ዓለም ዝም ብለህ አንተ የራስህን ብቻ በስጋ እይታም እንደው logic ስታስበው የኔ ብቻ የሚለው አይሆንም። ክርስቶስ እውነተኛው እረኛ የዛን ጊዜ ኃጥአንም በግራው ጻድቃንም በቀኙ ሲያቆም የዛን ጊዜ ፍርዱን ለሁላችንም እንገናኛለን። የዛን ጊዜ ግን የሆነ ሆኖ ጥሩ ዲስፕሊን ያላቸው ፕሮቴስታንቶች እኮ አሉ፣ ዘመዶቻችንም እኮ አሉ፣ የምንተዋወቅ በኢትዮጵያዊነት አንድ ሰፈር የምንኖር በድሩ በማህበራዊ የምንገናኛቸው እኮ ሰዎች አሉ። እንደነሱ እኮ አይደሉም፣ እነሱ የተንቀዠቀዡ አይደሉም። ማውራትም ካለብን መነጋገር ካለብን ስለ መጽሐፍ ቅዱስ አንድ መጽሐፍ ስላለን በተረጋጋ በሰከነ መንፈስ መነጋገር እንችላለን። የማንግባባበት ቦታ ላይ እንከባበርና እናስቀምጠዋለን። አሉ ክብር የሚገባቸው የተረጋጉ በእነሱ እይታ ጥሩ ነን ብለው የሚያስቡ አሉ። በእነሱ እሳቤ የሚያመልኩ ያ እናከብራለን እሱን። እነሱ ሰዎች ራሱ ምንድን ነው ግራው ገብቷቸዋል። እየተሰራው ያለው ነገር ይህ የሚያምታታ ነው እንዴ። አንደኛ ስድብ ከእግዚአብሔር አይደለም። ዝም ብሎ አካዱ ከዚህ እውነት ከዛ ቤት ኑሮ እውነት ከዛ ቤቱ ነው ከሄዱ ያን የተገለጠላቸውን እውነት ለነሱ ለሚመስላቸው ሰው መመስከር ነው ወይንስ ይህችን ቅድስት ይህችን ለዘመናት የኖረችውን ቤተክርስቲያን አሁን በነፃነት ቶለሳ አበበ ሀጎስ ተብሎ እንዲጠራ በስሙ እንዲጠራ ያደረገችውን ቤተክርስቲያን መሳደብ ነው እንዴ? ቤተክርስቲያን እኮ ባለውለታ ናት፣ ለኢትዮጵያም ባለውለታ ናት። ቢያንስ አሁን እየተፈለፈለ ላለው በክርስቲያንና በክርስቶስም ለሚበላው እንጀራውን ለሚበላው ሰው እንኳን ለስጋው ሕይወቱ ቤተክርስቲያን እኮ ባለውለታ ናት። መጽሐፍ ቅዱስን አትማ የሰጠች እኮ ቤተክርስቲያን እኮ ናት። ፕሮቴስታንት ነው እንዴ? አሁን እኮ 100 ዓመት የማያስቆጥር ታሪክ እኮ ነው ያለው ይሄ እንደ ኢትዮጵያ ስናስበው ማለት ነው። እና አሁን ሄደው ምኗን እንደሚያድሷት አይታወቅም። ከዚህ ሶስት ወልዶ አሁን ትዝታው ከሶስት ሴት በአንድ ዓመት ወልዶ ነው አይደል ወደዛ ሄደ አቶ ትዝታው። አሁን ከዚህ ሲባረር እንጀራው ቄስነቱ ሲቀርበት ከዛ ከሄደ በኋላ ከዛ ደግሞ እብድ ነው ያደረገው። በነገራችን እዛም ደግሞ አላረፈም እኮ መናጤ ነው የስጋ እኮ ካልገታኸው እኮ አስቸጋሪ ነው። ከዛም ደግሞ አንዲቷን ጠቃ። ከዛም እንደገና ደግሞ ፓስተሩን አፋታ ከሚስት። ይሄ ሰውዬ ነው ቤተክርስቲያን አሁን የሚገመግማት በምን ሞራው፣ በየት ቅድስናው፣ በየቱ እውቀትስ? ከዩኒቨርሲቲ ከዚህ ከቅድስት ሥላሴ እኮ ተባረው የወጡ ልጆች እኮ ናቸው። ከሰንበት ትምህርት ቤት መጥተው ውዳሴ ማርያም እንኳን ያልተማሩ እኮ ናቸው። ጸሎተ ሃይማኖትን በግዕዝ የማይወጣ ሰውዬ እንዲህ ነው ቤተክርስቲያን አሁን ስንት ሊቃውንት ያለባትን ቤተክርስቲያን በምን አቅሙ ነው ትዝታው የሚተቸው? ድምፅ ብቻ ስለጮኸ አይሆንም፣ አይሆንም። ከእውቀት የመጀመሪያ ነፃ ናቸው፣ ነፃ ናቸው። ከእውቀት ነፃ ስለሆኑ እነዛ ደግሞ ሰዎች ፈንድ የሚያደርጉላቸው እውቀት አላቸው ብለው ስለሚያስቡ ተናገሩ ሲላቸው ምኑ ይናገሩት? መጽሐፍ ቅዱስን አያውቀው 66 ይላል እንጂ እንደው ትዝታው እስኪ ከዘፍጥረት ጀምረህ ዘርዝር ቢባል በፍጹም ከኢያሱም አይደርስም። እውነት ለመናገር ለማካበድ አይደለም፣ በፍጹም የለም እውቀት። እስኪ ስለ ክርስቶስ ሲናገር እንስማው። ፓስተሮች ሲሰብኩን እየሰማን ነው አይደለ? ስለ ክርስቶስ በእነሱ እንትን በእነሱ አስተምህሮ በእነሱ ዶግማ ያስተምራሉ። የራሳቸው ሰዎች የሚቀበላቸው አለ። ተረጋግተው ከሚጮሁ የወጡ እኮ አሉ ብዙ ተረጋግተው የሚሰብኩ፣ ህዝባቸውን የሚያስተምሩ፣ የሚጸልዩ፣ በጣም በዲስፕሊን ደስ የሚሉ እኮ ሰዎች አሉ። ፕሮቴስታንቶች አስተማሪዎችም ምእመን የለም የለም ነፃ አሉ።
ከሚራገጡትና
ለምሳሌ እንደ መካነ ኢየሱስ አይነት እንደ አሉ እኮ የተረጋጋ በጣም ግራ የገባቸው የሚሆነው ነገር እነሱም እንደኛ ዝም ብሎ የሚመለከቱ አሉ። እና እነ ትዝታው እንደዛ አይነት አድርገው ማስተማር አይችሉም፣ አይችሉም። የእብዱ መንፈስ ነው የያዛቸው። በነገራችን ላይ በጣም ከባድ ነው። እግዚአብሔር ይድረስላቸው። እውነት እንደው ሰው እንደወደቀ ይጥፋ እንደወደቀ ይቅር አይባልም። የቤተ ክርስቲያን አምላክ እንደው እውነት ወደ ልቦናቸው ይመልሳቸው። የዚህ የምድሩ ያልፋል። እንደው ለሚበላ ነገር ለስጋ ይጮህ ችግር የለውም። ሆድ መናጢ ነው፣ ግን የሆድም ያልፋል። ዋናው ሰማያዊ ነውና እግዚአብሔር ይድረስለት ነው። እኔ ለትዝታው አይመጥኑም በፍጹም፣ እነሱ ብቁ አይደሉም ለዚህ። ሌሎቹም በተመሳሳይ የሚባሉት እነ ሙሴ መንበሩ የምትላቸው እነ ምስጢሩ የሚባሉት ሁሉ ግዕዝ ማንበብና ቅኔ መቀኘት እኮ ዶግማ ማወቅ ማለት አይደለም። እነሱ የነበሩበትም ነግረውናል። የነበሩት በጥንቆላ እንደነበረ፣ አስማት ይሰሩ እንደነበረ፣ ብዙ የተለያየ ስራ ይሰሩ እንደነበረ እነሱ ራሳቸው በከፈቱ ዘመኑ ጥሩ ነው ተናግረዋል። ማየት ይቻላል እንትኑን። እና አሁን እነሱ ቤተክርስቲያን አያውቋትም። አሁን ከዛ እየተማሩ ከሆነ ከዛ ከተማሩት ለህዝቡ መንገድ ይችላሉ። ትንሽ ከነዛኞቹ እነዚህኞቹ ትንሽ ግዕዝ ማወቅ ነገር ግዕዝ እኮ ቋንቋ ነው አይደለ? ግዕዝ ሃይማኖት አይደለም፣ ግዕዝ ቋንቋ ነው። እንዴ ከ3 ዓመት ከ3 ከ4 ምዕተ ዓመት በፊት የነበሩ ሙስሊሞች እኮ በግዕዝ ይጠቀሙ ነበር። በግዕዝ ምክንያቱም የሀገሪቱ ቋንቋ ግዕዝ ከነበረ የነበሩት ህዝቦች ግዕዝ ቋንቋ ስለሚችሉ ቁርአናቸው በግዕዝ። ይሄ ግዕዝ ማወቅ ቋንቋ ማወቅ ነው። የቤተ ክርስቲያን ቋንቋ ደግሞ ግዕዝ ነው። ስለዚህ ሃይማኖትና ቋንቋ የተለያዩ ናቸው። በነገራችን ላይ ቋንቋ መግባቢያ ነው፣ ሃይማኖት አይደለም። በአረብ ያሉ ክርስቲያኖች ዘመዶቻችን በአረብኛ ስለቀደሱ እስላሞች ናቸው ማለት አይደለም። እና ስለዚህ ባጭሩ የእውቀት የሃይማኖት እውቀት ጉድለት ያለባቸው ሰዎች ናቸው። ሃይማኖት ደግሞ ሀሳብ ነው። ሀሳብን ደግሞ ተምረህ የምታገኘው ነው። ዝም ብለህ ቁጭ ብለህ የምታገኘው ነገር አይደለም። በጥላቻ ደግሞ የሚሆን ምንም ነገር የለም። ከዛ በተረፈ እነዚህ እና አባ ተዋህዶ በስነ ምግባራቸው የተባረሩ እነሱ ደብረ ገሊላ አማኑኤል መጠየቅ ይቻላል እኮ መሳለሚያ በጣም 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 የሚያሳዝኑ ሰዎች እኮ ናቸው። ግን ይሄ ሁሉ እየሆነ ቆቡን አድርገው ሲሄዱ ቅሽሽ የማይላቸው፣ መስቀሉን ይዘው ሲሄዱ የማያሳልሙበት መስቀል፣ እኔ ከምሬ እኮ ነው። በጣም የማያሳልሙበት መስቀል ይዞ እዛ መታየት ምንድን ነው? ስለዚህ እቃችንን እባካችሁ መልሱልን፣ የእናንተ አይደለም። ፕሮቴስታንቶቹም እየታዘቧችሁ ነው። ምክንያቱም ጴንጤ ከሆናችሁ ጴንጤ ሁኑ። በቃ ጴንጤ መሆን ነው።
Original ጴንጤ።
አዎ እውነት ከምሬ እኮ ነው። እንዲህ ማን ያስገድዳቸዋል? ጴንጤ ከሆናችሁ ጴንጤ ሁኑ። እሰይ ስለት የሰመረ ብሎ ማለት ነው። ስዕለት እኮ ያን በፕሮቴስታንት እኮ ስዕለት የለም።
የለም።
ታዲያ እሰይ ስለት ለኢየሱስ የነግሬው ነበረ ምን ማለት ነው? በጣም የሚያሳዝን ነገር እና ትንሽ ጥሩ ላይ አይደለም ያሉት፣ አይምሯቸው እብደት ላይ ነው ያሉት። እና እግዚአብሔር ይድረስላቸው፣ እኛ እንጸልይላቸዋለን። ቤተክርስቲያን አምላክ ወደ ልቦናቸው እንዲመልሳቸው። ያበደ ሰው ምን ታደርጋለህ? ሲያብድ እኮ ውሻ ባለቤቱን ይበላል፣ ባለቤቱን ይበላል። እውነቴን ነው። ያበደ ውሻ አያውቅም፣ ባለቤቱን አያውቅም። በቃ ያገኘው መብላት ነው። ምክንያቱ አይምሮ ተሳስቷል። እነዚህ ሰዎች አይምሯቸው ተዛብቶባቸዋል፣ የተዛባባቸው ናቸው እንጂ ጴንጤ ቢሆኑ በቃ ይቻላል። ነፃነት አይደል? ዲሞክራሲ ተብሎ የለ ዲሞክራሲ መንግስት አይደል ያለ? ፀሐዩ መንግስታችን ፈቅዷል በዲሞክራሲ እንድንኖር። ስለዚህ ዲሞክራሲ መብታችሁ ስለሆነ ጴንጤ ሆኑልን። ቀሚሳችንም አስቀምጡ፣ ሻሻችንም አስቀምጡ፣
መስቀላችን መልሱ፣
መልሱ፣ መስቀላችን መቋሚያችን መልሱ፣ ከበሯችን መልሱ። ለመምጣት ፈልጋችሁ ከሆነ ደግሞ አላት ቤተክርስቲያን ክፍት ነው በሯ። ንስሐ ገብታችሁ ማታገኙ ክህነቱን ነው
አቶ ነው።
አዎ አቶ ተብላችሁ መንግስተ ሰማያትን የሚከለክላችሁ የለም። ቸር አምላክ ነው ያለን እንጂ ልብሱንም ወስዶ ማላዘን ይሄ ተገቢ አይደለም፣ ተገቢ አይደለም። አንተዛዘብ ማለት ፈልጋለሁ እነሱ።
እሺ ክቡር አባታችን በእውነት ቃለ ሕይወት ያሰማልን። በሚገባ ለነሱም ትልቅ መፍትሄ ነው እንደተባለው ወይ ጠቅልለው ጴንጤ ይሆኑ ወይም ደግሞ ንስሐ ገብተው ወደ ቤተክርስቲያን መመለስ ነው። እዛ የሚሰሙትም ደግሞ እንደው ዝም ብሎ ከመጮህ በማስተዋል እኒህ ሰዎች ከየት ነው የመጡት እነማን ናቸው ብሎ እንደው ትክክለኛ የቤተክርስቲያን አስተምህሮ አልገባቸው ብሎ ወይም ደግሞ ተቃውሞ ኑሯቸው ለኢየሱስ ፍቅር ኑሯቸው ሳይሆን የስነ ምግባር ጉድለት አግኝቷቸው የተወገዙ ሰዎች መሆኑን እዛ ያሉትም ሊያውቁ ሊረዱ ይገባልና ከነሱ የባሰ በስነ ምግባር የጎደለ ሰው እንዴት ቆሞ እነሱን ሊመክራቸው ሊያስተምራቸው ይችላልና ይህንን በሚገባ እነሱም
መረዳት። እንደው ከዛው ላይ መምህር ከሀሳብ ላይ እነዚህ የማይረቡ በስነ ምግባር ጉድለት ያለባቸውን ሰዎች እንደው የምታስቀምጡበት ካለ ቀሪዎች አሉ ትሩፋ እንደው ውሰዱልን ነው የምለው እኔ። እውነት አሉ በጣም የሚበጠብጡ ቤተክርስቲያናችን በቃ የሚያሳዝኑን አሉ። ብትወስዱልን በጣም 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 ቤተክርስቲያን እንደ በሶ እየበጠበጧት ያሉ በተለያየ መስመር በተለያየ ቦታ በተለይ አዲስ አበባ ላይ ይበዛሉ። ቆብ የሚያደረጉ ናቸው፣ ሻሽም የጠመጠሙ ናቸው። እንደው ግራ ገብቶን እያስለቀሱን እያለቀስንላቸው ነው ያለ ነው። እኛም እያለቀስን ነው ያለ ነውና እንደው እየጸለይንላቸው ነው። እግዚአብሔር ወይ ማራቸው እያልንና እንደው የማይማሩ ከሆነ እነሱንም ውሰዱልን፣ እንደው ቤተክርስቲያን ከነሱ ነፃ ትሁን እና ስለዚህ ቤተክርስቲያናችን ተፍታቸው ነው የመጡት ወደ እነሱ ወደ እናንተ የመጡት ቤተክርስቲያን ተፍታቸው ነው እና ካላችሁ የምትቀበሉ ከሆነ ቀሪዎቹን ውሰዱልን ማለት እፈልጋለሁ።
ቃለ ሕይወት ያሰማልን። ሰፋ ያለ ሀሳብ ነው የተሰጠው። እንግዲህ በዚህ ልክ የሚችል ንስሐ ይግባ፣ ያለዛ ደግሞ እንደው እንዳሉት በቤተ ክርስቲያን ውስጥ ሆነው የቤተ ክርስቲያኗን እንጀራ እየበሉ ልባቸው ከቤተ ክርስቲያን ያልሆነ ብዙዎች አሉና በተለይ ይሄ የተሐድሶ ክንፍ የሚባለው አሁን ውስጥ ለውስጥ ቤተክርስቲያንን በስነ ምግባር በተለይ አማኞችን በማሳዘን ያሉ ብዙ ሰዎች አሉና እንዳሉት እንግዲህ ወይ ጠቅልለው ይሄዱ ወይም ደግሞ ንስሐ ይግቡ ከማለት ውጭ ሌላ የምንለው አይኖርም። እንደው በዚህ ወደ ማጠቃለያው መርሃ ግብራችን ስንሄድ በዚህ በሱባኤ ወቅት እንዴት ያስታውሱታል? እንደው ፍልሰታን ወደ ኋላ በተለይ የልጅነት አእምሮ በተለይ ደግሞ አሁንም በዚህ ሰዓት ህፃናቱ፣ አዛውንቱ፣ ወጣቱ ቤተክርስቲያን ነው የሚውለው የሚያድረውና እንደው ይሄ በሱባኤው ከማን ምን ይጠበቃል? ምንድን ነው መደረግ ያለበት? እንደው ዝም ብሎ ደግሞ ማስቀደሱ ወንጌል መስማቱ ብቻ ሳይሆን ወደ ስጋና ደሙ የመቅረብ ኦርቶዶክሳውያን ብዙ አይታይምና ህፃናት ናቸው የሚላኩት፣ ህፃናት ናቸው የሚመጡትና አዋቂውስ የሚያስቀድስ የሚጾም የሚጸልይ በዚህ ሰዓት ስጋና ደሙን ካልተቀበሉ ወደ እግዚአብሔር ቤት ካልቀረቡ መቼ ስጋና ደሙን ሊቀበሉ ነው የሚለውን እስኪ ሰፋ አድርገው ያንሱልን። ኢሳይያስ እንደሚለን እግዚአብሔር መገኘት በሚችልበት ሰዓትና ጊዜ ፈልጉት ይላልና ሁልጊዜ የማይገኝ ሆኖ አይደለም፣ ግን ደግሞ የበለጠ በዚህ በጾም ወቅት በጸሎት በሱባኤ እግዚአብሔርን የበለጠ የምናገኝበት ሰዓትና ጊዜ ነውና ከዚህ አንጻር በዚህ በሱባኤ ወቅት ህፃናቱ ብቻ ሳይሆኑ እንደው ትልልቁ ሰው ወጣቱ፣ የንስሐ አባቶችም ደግሞ በዚህ ዙሪያ ብዙ ስራ ሊሰሩ ይገባቸዋልና እስኪ እንደው ሰፋ አድርገው ይህንን ጉዳይ ያንሱልን።
አዎ እንግዲህ ፍልሰታ በእውነት በናፍቆት ከምትጠበቅ ጾም ናት፣ ሱባኤ ናት። ሁላችንም በልጅነታችን ልዩ ትዝታ አለብን በፍልሰታ። ከሰባቱ አጽዋማት አንዷ ናት እቺ የፍልሰታ ጾም። በፍልሰታ ጾም ከገጠር እስከ ከተማው ያለው ምእመን ወደ እግዚአብሔር የሚገናኝበት፣ ካህናቱ አብ ወልድ ወመንፈስ ቅዱስ ብለው ሰዓታቱን ንኤ እያሉ እመቤታችን የሚያጸኑበት፣ ዲያቆናቱ በኩሎሙ እግዚአብሔርን የሚጠይቁበት፣ ጠዋት ላይ ደግሞ ሊቃውንተ ቤተ ክርስቲያን በስብሐተ ነግሁ ክርስቶስን የሚያነግሱበት ጊዜ ነው።
ህፃናቱ ደግሞ በቃ መለማመጃ ናት አይደለ? ከ7 ዓመት በኋላ የጾም መለማመጃቸው ቤተክርስቲያን ህፃናት የሚውሉበት ልዩ ትዝታ ነውና እንደውም አንድ ትልቅ ሰው ምን አለኝ፣ በቃ እኔ መጾም አለብኝ ብዬ በልጅነቴ ከእናቴ ጋር ተጣልቼ ቤተክርስቲያን ሄድኩ አለ። ራበኝ። ከዛ መጣሁኝና በቃ ልጅ እንዳትሞት ግማሽ ብላና ከዛ ደግሞ ግማሹን በኋላ እሺ እንግዳስ ብዬ ግማሹን በልቼ ሄድኩኛል። ደግሞ ሲቆረብ ደግሞ መቁረብ ፈለኩኛል ያምን ብዬ ከዛ ለካ እኔ ብቻ አይደለም ብዙዎች እንደኔ ተመሳሳይ ያሉ አለ። አሁን ይሄን የነቁ ቄሶች፣ ዲያቆናት ኧረ እንዲህ አይነት ነገር ስለሚፈጠር አሉና ዛሬ የሚቆርቡ የበሉ ናቸው ልጆች፣ ስለዚህ የበላችሁ ነው ወደዚህ ስንባል ወደ አንድ 10 ምን ሆን ሀርና አለ። ከዛ ያልበላችሁ ሲባል ያልበሉ ደግሞ ቀሩ አለ። አይ ተብሎ ትምህርት ተሰጠነ። ትምህርት ተሰጠና እቺ ትዝ ትለኛለች እና በልጅ እውነት እግዚአብሔር ህፃናትን በደንብ ይጠቀምባቸዋል። ማፈ ደቂቀ ህፃናት አስተዳሎ ከስብሐት እንዳለው እግዚአብሔር እንደ ህፃናት ሱኑ ብሎ የለ። ህፃናት እንግዲህ በህፃናት ህይወት ዝሙት የለም። በህፃናት ህይወት በቀል ቂም የለም። ወዲያው ተጣልተው ወዲያው ነው የሚታረቁት። እንደ መላእክት ናቸው ህፃናት። ክርስትና በነገራችን ላይ ክርስትና እንደ ህፃናት እንድንኖር ነው የሚፈቀድልን። እንደ ህፃናት በቃ ህፃናት በአይምሮ ህፃናት አትሆኑ፣ ለክፉ ነገር ግን ህፃናት ሁኑ ብሏል ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱና ይቺ በጣም ልዩ ትዝታ በፍቅር የትኛውም ቦታ የማትረሳ ናት። ቤተክርስቲያን በዚህ ነው ያሳደገችን። ብቻ ባጭሩ እንግዲህ ዋናው ደግሞ መሰረታዊ ነገር ስንመለከት በዚህ ጾም ቅዱሳን ሐዋርያት ክርስቶስን ጠይቀው ምንድን ነበር የጠየቁት? እመቤታችን ቅድስት ድንግል ማርያም ሰኔ ጥር 21 ቀን አርፋ እንግዲህ ከሱባኤ በኋላ አስከሬኗን ተቀብለው ከእግዚአብሔር ዘንድ በጌቴሴማኒ ቀብሯን ፈጽመው በሶስተኛው ቀን እንደ ልጁ አድርጋለች ወላዲተ አምላክ። የጾም ዋና ዓላማው ግዳጅ የሚፈጽም ነው። በጾም ውስጥ ስግደት አለ። በጾም ውስጥ ጸሎት አለ። በጾም ውስጥ ምጽዋት አለ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ደግሞ ያለነው ስደት ላይ ነው ብለን ነው የምናምነው እኛ። እኔ የማምነው እንደዛ ነው። ምክንያቱም ልዕልናዋ የቤተክርስቲያን ወርዷን ኢካቦድ እንዳለች እንትና ያቺ የቤተክርስቲያን ክብር ጎድሏን። አሁን ጀግኖች አባቶችን ማየት እየቻልን አይደለም። ሰማዕትነትን የሚፈሩ፣ ለስጋቸው ያደሩ፣ የሚተያዩ፣ ለምእመኑ አርአያ መሆን የማይችሉ አባቶች እያየን ነው ያለ ነው። ስለዚህ በዚህ ሰዓት አባቶቻችን እግዚአብሔር እንዲጎበኛቸው፣ ለክርስቶስ እንዲያደሉ፣ ለቤተ ክርስቲያን እንዲያደሉ፣ ሰማዕት እንዲሆኑ። ሰማዕትነት የለ ቤተ ክርስቲያን እኮ የሞተች ናት። በነገራችን ላይ በሰማዕትነት ነው ቤተ ክርስቲያን እዚህ የደረሰችው እና ይህን ሕዝብ የሚታደጉ ጀግኖች አባቶች እንዲመጡ እኔ እመኛለሁ። በሁሉም በእውቀትም በእምነትም። በእውቀት እንደነ አባ ጊዮርጊስ ቆቡና ካደረጉት አይቀር፣ እንደነ አባ ጊዮርጊስ ዘጋስጫ፣ እንደነ አባ በጸሎተ ሚካኤል ደፋሮች፣ የወንጌልም ሰባካያንም ሰማዕትም ሆነው ያለፉ፣ ምንም የማያፍሩ፣ ነገስታትን የማያፍሩ፣ በሃይማኖታቸው ከመጡባቸው በፍጹም መስለው የማይታዩቸው፣ ለእውነት የቆሙ፣ ላመኑበት ለክርስትና ለክርስቶስ ዋጋ የከፈሉ፣ እስከ ሞት ድረስ የታመኑ፣ በትክክለኛ ሐዋርያ ሆነው ያለፉ አባቶች ነበሩ በቤተ ክርስቲያን ታሪክ። አሁን ላይ ደግሞ የምናያቸው ፈሪዎች፣ ለምሳሌ የሃይማኖት ተቋም ተብሎ አለ እኛን የሚወክል እዛ፣ ግን ይህ ሁሉ ግፍ ሲፈጸም በቤተ ክርስቲያን ምንም የሚል ነገር የለም።
ጥበቃው
ምን ነው?
እሺ መኪና ይላል እታች መንገድ ገና እኛ በእግር የምንሄድ ሰዎች ነን። መኪናችሁ መንገድ ዘግቶ ይላል። ይሄኛ መች እሺ። ስለዚህ እንትኗ ላይ
አልደረስንም ከዛኛ።
ስለዚህ አባቶቻችን ነው።
አዎ፣ ስለዚህ አባቶቻችን አባቶች ሁኑን ማለት እፈልጋለሁ። እኔ አሁን እንደው አባቶቻችን አባቶች ሁኑን፣ ህዝቡ ከጎናችሁ ይሆናል። አይታችሁታል። የካቲት ስንት ቀን ነው? ጥር ነው የካቲት 14 ቀን ነው።
ጥር 14 የጥር 14
ጥር 14። አዎ ጥር 14 እንዴት እንደሆነ ህዝቡን እዩት።
እናንተ በተናገራችሁ ቃል ብዙ ሰው ከስራ ተባሯል። ብዙ ሰው ቤቱ ጎድሎበታል፣ ሃይማኖቴ ብሎ እናንተን አይቶ እናንተ አባቶቼ ናችሁ ብሎ። ስለዚህ አባቶች ሁኑ ባካችሁ ማለት እፈልጋለሁ። እና በዚህ በሱባኤ ከተለምዶ መውጣት አለብን። ምእመናን ከተለምዶ ማታ እንሄዳለን፣ ሰዓታት አብረን እንቆማለን። ጥሩ ነው። ጽንሃው እጣኑ ይሸተናል፣ በረከት ነው፣ እንፈወሳለን። ከተለያየ ከመንፈስም ከስጋም በሽታ ይፈውሰናል፣ ቃል ኪዳኑ ነው። ከዚህ ያለፈ ግን ለሀገሬ ለቤተ ክርስቲያኔ አሁን ሀገራችን በተለያየ መንገድ በተለያየ አንጃ ጦርነት ያለበት በተለያየ ቦታ የሰው ልጅ በየቀኑ ደም የሚፈስበት በኦሮሚያም በአማራም በተለያዩ አካባቢ በምድሪቱ በአራቱም አቅጣጫ ሙሉ ሰላም አለ ተብሎ የማይነገርበት ሰዓት ነው ያለ ነው። ስለዚህ መንግስትም ተቃዋሚዎቹንም እግዚአብሔር በልቦናቸው ገብቶ ሰላም እንዲሰጡን ሰላም እንዲያገኙ መንግስቱም ወርዶ እነዚህ ያነሱትን ሰዎች ወደ ሰላም እንዲመጡ በሩን ከፍቶ ለሰላም ዝግጁ እንዲሆን እነሱም ደግሞ የሚያልቀው ወገን ነውና ያም ሆነ ያም ሆነ ኢትዮጵያውያን ናቸው ሁላችንም። ቤተ ክርስቲያን የሁሉም አባት ናት፣ የመንግስትም አባት ናት፣ የተቃዋሚዎችም አባት ናት። እና ይሄ ሰላም ይመጣ ዘንድ ከምር መጸለይ ያስፈልጋል። ከእግዚአብሔር መለመን ያስፈልጋል። ከተለምዶ ወጥተን በመንፈስ በንጹህ ልቡና የተጣላን ታርቀን እግዚአብሔርን ብንለምነው አይደለም ለሀገራችን ለዓለምም ለአንድ አዳም የመጣ አምላክ ሰላም እግዚአብሔር ማውረድ ይችላል። ሁሉ ያለው በእግዚአብሔር እጅ ነው። ኩሉ እሁዝ ውስተ እዴሁ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኀዜ ዓለም ለሊሁ ነው የሚለው። አኀዜ ዓለም ለሊሁ ሁሉ ነገር በእጁ የሆነ አምላክ ነው እግዚአብሔር። ጊዜ አይፈጅበትም። የኛ አለመመለስ ነው እንጂ የኛ አንድ አለመሆን ነው እንጂ አንድ ሆነን ችን ሱባኤዋን በጸሎት በእንባ በስግደት እግዚአብሔር ምሕረቱን ለምድራችን ያወርድ ዘንድ እንደ ዝናሙ ሰላሙን ያወርድ ዘንድ መጸለይ መትጋት ያስፈልጋል። እግዚአብሔርን የሚመልሰው እንባ ነው። እግዚአብሔር የሚመልሰው በእንባ ነውና ከልብ ሆነን ራሳችን አዋርደን ያለቀስን እግዚአብሔርን ከለመን ነው እመቤታችንም ታማልደናለች። እሷም ደግሞ የእናት ልመና አይደል ሊቃውንቱ የሚሉት በትርጓሜው የእናት ልመና ፊት አያስመልስ
አንገት አያስቀልስ
አንገት አያስቀልስ ነውና የሚለው እመቤታችን የእግዚአብሔር እናት ናት። የእግዚአብሔር እናት የእግዚአብሔር እናት የዓለሙ ፈጣሪ እናት መትሕተ ፈጣሪ መልዕልተ ፍጡራን ናት። ልጄ መሐር ወልድዬ፣ ኧረ እባክህ ልጄ እባክህ ምሕረቱን አውርድ፣ ሰላሙን አውርድ፣ ልጆቼ እያለቀሱ ነው፣ እባክህ ስማ ብላ ልጇን ትነግረዋለች። ልጇ ደግሞ እሺ እናቴ ብሎ ምሕረቱን ማውረድ ይችላል። ምሕረቱን እግዚአብሔር ያውርድልን። ስለዚህ ግዳጅ የሚመልስ ግዳጅ የሚፈጽም ሱባኤ መሆን አለበት። ከተለምዶ እንውጣ ማለት እፈልጋለሁኝ። በሱባኤያችን የበረከት አምላክ በዚች ሱባኤ ብዙዎች አባቶች ተጠቅመዋል። ብዙዎች አባቶች፣ ብዙዎች እናቶች፣ ምእመናን ተጠቅመውባታል በዚች ሱባኤና እኛም ደግሞ በሱባኤያችን እግዚአብሔር ሰምቶን ለቤተ ክርስቲያናችን ለሀገራችን እግዚአብሔር ሰላም አውርዶ ድሃ እንደፈለገ ወጥቶ ገብቶ ልጆቹን የሚያሳድግበት ከሞያሌ እስከ መቀሌ በሰላም እንደ ድሮ የሚንቀሳቀስበት ዘመን እንዲሆን ጸሎቴ ልመናዬም ምኞቴም ነው።
ክቡር አባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዝምልን፣ በእድሜ በጸጋ ይጠብቅልን። እንደተባለው እንግዲህ የሰሞኑን ጉዳይ አንስተን ከዛ ላይ ደግሞ ከቤተ ክርስቲያን ልጆች ማን ምን ይጠበቃል የሚለውን በሰፊው አንስተናል። በመጨረሻም ደግሞ የሱባኤው ትልቁ መልስ የምናገኘው በጾም በጸሎት ስለሆነ ስለዚህ ጾሙ ጸሎታችን፣ ነጠላ ለብሶ መመላለሱ፣ ማስቀደሱ፣ ማስወደሱ፣ ወንጌል መስማቱ እንደው የልምድ ሳይሆን ከሕይወታችን ሆኖ ከልባችን እንደ ራሔል በተለይ በሚመጣው ችግር ሁሉ ጣትን ከመቀሰር የበለጠ እንደ ራሔል እንባን ማፍሰስ እንዳለብን በሚገባ አንስተውልናል።
እንደው የስጋና የደሙን ጉዳይ እዚች ላይ የማጠቃለያ ሀሳብ እንዲሰጡን። ብዙ ጊዜ ሰዎች አንዳንዶች ወጣት ነኝ ይላሉ፣ አንዳንዶች ትዳር አለኝ፣ እስቲ ቆይ ልጅ ልይ እያሉ በምክንያት ከስጋና ደሙ ወደኋላ የሚሉ ሰዎች አሉና እንዲህ እየጾሙ እየጸለዩ እየሰገዱ ሱባኤ ይዘው ስጋና ደሙን ከመቀበል ወደኋላ የሚሉት ለምንድን ነው? እንደው እዚህ ላይ ትንሽ አባታዊ መመሪያም እንበለው ግሳጼ ተሰጥቶት እናጠቃልላለን መርሃ ግብራችን።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። የስብከታችን እኮ ዋናው አንጓው አስኳሉ ስጋው ደሙ ነው እና ያለ ስጋው ደሙ መንግስተ ሰማያት መግባት አይቻልም። ዘበልዐ ሥጋየ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው የሚለው። እና እንግዲህ እንደ ታሪክ ሆኖ በተለይ ይሄ እንደ ባህል ሆኖ የመጣብን በዘመናት ቤተ ክርስቲያን በተለያዩ ሰዎች ተፈትናለች። በዮዲት ጉዲት ተፈትናለች። በግራኝ አህመድ ተፈትናለች። ከዛ በኋላ በሚስዮናውያን ተፈትናለች። ይሄ ማለት የተለያየ የአኗኗር ዘይቤ አምጥቶብናል። በዛ በነበረው ቀውስ በነበሩ ዘመናት ያ የነበረው በጣም የተስተካከለው ከቀደሙት አባቶቻችን ከነ አቡነ ሰላማ ጀምሮ የነበረው ሁሉም የመቁረብ፣ ሁሉም አስቀድሶ የመቁረብ፣ የተጣላ ወዲያው የመታረቅ፣ በአንዲት ሴት የመኖር ያን ሁሉ ታሪክ ያበላሸብን የዘመናትን ግራኝ ማን ነው የዮዲት ጉዲት ከ2000 ዓመት በላይ የነበረውን እሴት፣ የቅድስና ኑሮ፣ ፈሪሃ እግዚአብሔር፣ እውቀት፣ ጥበብ ነው አጥፍታ ያለፈችው። ከዛ በኋላ ደግሞ የ600 ዓመቱን ደግሞ ግራኝ አጠፋው። ከዛ በኋላ ደግሞ ሚስዮናውያን መጡና ሀገራችንን ድብልቅልቅ አደረጉት። በኢትዮጵያ ባርነት የሚባል እኮ አልነበረም። ሰው እኮ አይሸጥም ነበር። ይህን ሁሉ ታሪክ ያመጡብን ግራኝ ናቸው። ከዛ በኋላ ደግሞ ሚስዮናውያን ከመጡ በኋላ ደግሞ ለነሱ ጥያቄ የነበረው በዛ ዘመን የነበሩ ሊቃውንት መሳ ለመሳ እንደውም እነሱ መጽሐፍ ቅዱስን በቃላቸው እነሱ ደግሞ መጽሐፍ ነበር አልቻሉም። ስላልቻሉ አልሆነም፣ አለፈ። ከኛ ዘመን ሲደርስ ነገሩ ተበላሸ። ዛሬ እንግዲህ የውሸት ነቢያት መፈበረክ ሁሉ ተጀምሯል ማለት ነውና ግን ምንድነው ዝሮ ዝሮ አሁን እንደዚህ አይነት ባህል የመጣብን ምክንያት ከዘመናት ከተለያዩ ዘመናት በነበሩት ቀውሶች የመጡ የባህል ስህተት አስተምህሮዎች ናቸው። እነሱ ትክክል አይደሉም። ምክንያቱም በኦሪየንታል ቤተክርስቲያን እንደሚታየው እኛን በመሰሉ ያስቀደሰ ሰው ስጋው ደግሞ ሳይቀበል አይሄድም እና አባቶቻችን ግራው ሲገባቸው ህዝቡ ወደኋላ ወደኋላ እያለ ሲመጣባቸው ጻድቀ መበለት ብሎ የገጠሮቹ በዛ ቢያንስ እንኳን እንዲናፍቅ ያናደርገው ቤተክርስቲያን የሳመ ሰው ሁሉ ቢያንስ ያችን ሳይቀምስ አይሄድም። ተመልከቱ እንግዲህ እዚህ ከተማው የለም ድብልቅልቅ ያለ ነገር ስለሆነ ማለት ነው። አሁንም የምንጾም የምንጸልይ ሰዎች ያለ ስጋው ደሙ ለመገባት የሚያስባችሁ ካላችሁ የመንፈስ ቅዱስ ልጆቻችን በስጋው ደሙ አድርጉት። ያለ ስጋው ደሙ ክርስቶስን ነው የምንለብሰው እኮ። ቅዱስ ስጋውን ስንቀበል ክቡር ደሙን ስንቀበል የተለያየ ሰው መቼም በተለያየ ቤተሰብ አስተዳደግ ስላለ ጸላኤ ሰናያትን ከኛ ያርቀዋል። ቅዱስ ስጋውና ክቡር ደሙ ቅዱስ ስጋውን ክቡር ደሙን ስንቀበል አይምሯችን ክርስቶሳዊ ነው የምንሆነው፣ እግዚአብሔራዊ ነው፣ ይቅር ባይ ነው የምንሆነው። እንደገና ደግሞ ሙሉ ያደርገዋል ጾማችንን፣ ሱባኤያችንን፣ ጸሎታችንን በስጋው ደሙ ስንደመደመው ሙሉ ያደርግልናል እግዚአብሔር። ብንወልዳቸው ልጆቻችን የምናዝንባቸው አይሆኑም፣ የምንደሰትባቸው ሃይማኖታችንን በፍቅር የሚከተሉ ለቤተ ክርስቲያን ተስፋ የሆኑ ለወገን አለኝታ የሆኑ ልጆች ሊሆኑ ይሆናሉ። ያለ ስጋው ደግሞ የምናደርገው ነገር ሁሉ ግን አያምርም መጨረሻው። ዛሬ እኮ ብዙ ኦርቶዶክሳውያን ልጆቻችን ምእመናን በልጆቻቸው የሚያዝኑ ብዙዎች ናቸው። አንተም በወለድኩ ጊዜ ውሃ ሁኜ በቀረው የምትል እናት ብዙ አለች። ለምን ተብሎ ሲባል መሰረቱ የተበላሸ ስለሆነ ነው። እኛ ስጋው ደግሞ ተቀበለን ልጆቻችን እያቀበልን ሲሆን እንዴት ያምራል። እነሱን አቀብለን እኛ ዞር ሳንቀበል፣ አረ ተገቢ አይደለም። ይሄ አይነቱን ባህል ወደኋላ ብንለው ጥሩ ነው እና ስጋው ደሙ መደምደሚያው ነው። ያለ ስጋው ደሙ የሲኦልን ባህር የምንሻገርበት መርከባችን ነው ስጋው ደሙ። በስጋው ደሙ ያልተነጸ ክርስቲያን ምንድን ነው? ለመቼስ ነው? እኛ ደግሞ ማንንና ነገ ለመኖር እኮ እርግጠኞች አይደለንም። ዛሬን ደግሞ መዳን ዛሬ እስከሆነ ድረስ ካመን ደግሞ ቅዱስ ስጋውን ክቡር ደሙን መቀበል ግድ ነው እና እንደው የቻላችሁ ሰዎች ተብሎ አይነገርም። ስጋው ደግሞ መቀበል አለባችሁ። አስተካክሉ ከንስሐ አባቶቻችሁ ጋር ችግራችሁን። ከዛ በኋላ ጸሎታችሁ የሽፍልጥ ማሰሪያው ልጥ ይባላል አይደለ? የሽፍልጥ ብዙ እንጨት ሰብስበህ በልጥ ነው የምታስረው። እኛም ጾመን ጸልየን ሰግደን መጽውተን ማሰሪያው ስጋ ወደሙ ነው። እንደገና ደግሞ ዳዊቱን ጸልየን ውዳሴ ማርያሙን ጸልየን መጨረሻ ላይ በአቡነ ዘበሰማያት እንደምናስር ይህም ሱባኤያችን መጨረሻ በስጋ ወደሙ ነው መታሰር ያለበትና ስጋ ወደሙ መቀበል አለባችሁ ወገኖች ማለት እፈልጋለሁ።
በእውነት ቃለ ሕይወት ያሰማልን ክቡር አባታችን። እንግዲህ ጥሩ ቆይታ ነው ያደረግነው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዝምልን። ሁልጊዜ በምንፈልገው ሰዓት እየመጡ እንዲህ ጥሩም የሆነ ቃለ መጠይቃችንን ለሕዝባችን እያቀረቡ አባታዊ መልእክት እያስተላለፉ ስላሉ ከልብ እናመሰግናለን። እንግዲህ ተመልካቾቻችን የሰንበት እንግዳ መርሃ ግብራችን ይህን ይመስል ነበር። ከአባታችን ጋር በእንዲህ አይነት ቆይታ ቆይተናል። ሌላ ጊዜ በሌላ እንግዳ እስክንገናኝ ሰላም እግዚአብሔር ይብዛላችሁ። ሱባያችን የበረከት የሰላም የፍቅር ያደርግልን። ይቆየን።